በመጨረሻው ዘመን ቤተ ክርስቲያንን ለክርስቶስ ዳግም ምጽአት የሚያዘጋጁ ትውልድ አስነሳለሁ። ከዛ ውስጥ አንዱ አንተ ነህ አለኝ እና
ይሄ ነዋ የደጋግሞ ለመታየቱም ለምኑ በአንተ ውስጥ የሚደርሳቸው ብዙዎቹ መኖራቸው እነዛን ሁሉ ወጣት እግዚአብሔር ስለሚያቸው ነው። ይሄንን ደጋግሞ
እውነት ነው። ሌላኛው
ማለት እንትን ያደርጋል፣ gear ያደርጋል። ወደ የእግዚአብሔር ሀሳብ ውስጥ እኮ በአንድ ነገር እንድታተኩር ሁሉ ትልቅ ትልቅ concentration እንዲኖር ሁሉ ያደርጋል። እና እንደዛ አሁን አንተ እንዴት ነው በህይወት?
እውነት ለመናገር እንዳልሽው focus ኤን እንድቀይር አድርጎኛል። ማለት focused እንደሆን፣ ከኢየሱስ ውጭ መስበክ ማስተማር እንዳልችል ነው ያደረገኝ ይሄ ነገር። ሌላው ደግሞ በጣም ደስ የሚልሽ፣ ይህንንም ለሚሰሙ ወንድሞች እህቶች፣ በዓለም ዙሪያ ላሉ ሁሉ አንድ የምስራች ምነግረው የኛ generation ሳያልፍ ማለት ነው፣ የኛ generation ሳያልፍ ከ85% በላይ የኢትዮጵያ ሕዝብ ጌታን ያገኛል።
አሜን።
ኢትዮጵያ the born again nation ትሆናለች። ዳግም የተወለደች ሀገር።
ይሄ እኮ አላዛር 3ቱን ቀናት በአፈር ሆኖ እንደኖረ ላለችበት part ላይ ነው አሁን ኢትዮጵያ ያለችው። በ spiritually በጣም በጣም የወደቅንበት ነው። በብዙ ነገር ፈተናም ውስጥ ነን። ስለዚህ ተስፋ አለ ማለት እኮ ነው።
ተስፋ አለ፣ ተስፋ አለ። ክብር ለእግዚአብሔር። አሜን።
እግዚአብሔር ይመስገን።
ተስፋ አለ። ኢየሱስ ጌታ ነው። ኢትዮጵያውያን፣ ኤርትራውያን ደስ ይበላችሁ እና ተስፋ አለ። እግዚአብሔር ከኛ ጋር ነው። ኢሳይያስ 6 ላይ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምናሉ ምድር ከምን ተሞልታለች? ከክብር። አንድ ሰውን፣ አንድ ወጣት ልጅ ምድር በምን ተሞልታለች ብለሽ interview ብታረጊው ምድር ኮቪድ-19 በሚባል በኮሮና ተወራለች ሊልሽ ይችላል። አንድ ጎልማሳን ብትጠይቂው፣ interview ብታደርጊው ምድር በ homosexual እየተሞላች ነው፣ ምን ደህና ነገር አለ ይላል። አንድ ትልቅ እናት ወይ አባትን ብትጠይቂያቸው ምድር በምን የተሞላ ይመስሎታል ብትያቸው ምድር ምን ጥሩ ነገር አለ? እነሱ በሚገልጹት አገላለጽ ስምንተኛው ሺህ ነው፣ ክፉ ነገር ነው፣ አመፅ ነው፣ ምን አለ የመጨረሻው ዘመን ነው። ሱራፌሎችን ግን interview ብታደርጊያቸው ምድር ከእግዚአብሔር ክብር ተሞልታለች። ክብሩን ያዩ ስለ ክብሩ ነው የሚያወሩት። የሚያመልክ ሰው ክብሩን ያያል። ክብሩን ያየ ሰው ያመልካል። ስለዚህ ምን ልልሽ ነው፣ አሁን በጣም ብዙ challenge አለ እንደ ሀገር፣ እንደ nation፣ እንደ ግለሰብ፣ እንደ አፍሪካ አህጉር፣ እንደ ዓለምም በጣም በታሪክ ውስጥ በጣም ብዙ ውስብስብ ችግሮች ያሉበት ነው። ግን እንደዚህ እንደሆነ አይቀጥልም። የእግዚአብሔር ክብር በኃይል ይገለጣል። Revival ይነሳል፣ hit ያደርጋታል፣ ይመታታል ምድርን የእግዚአብሔር ክብር። እና ጌታ ያን ጊዜ በመጨረሻው ዘመን revival የሚለውን ቃል አላውቀውም ነበረ። ምናልባት ከአንቺ ጋርም ወዳጅ ስለሆኑ ለመጀመሪያ ጊዜ revival እኔ በመንፈስ እግዚአብሔር ክብሩ እንደሚገልጥ እና ቤተ ክርስቲያንን ለክርስቶስ ዳግም ምጽአት የሚያዘጋጁ ትውልዶች ከአንተ ጋር ይነሳሉ እንደ አንተ አይነት አለኝ። ከዛ ስጸልይ ስጸልይ የመጀመሪያው አንደኛው መጽሐፍ ያመጣልኝ ወንድም ከአንተ ህይወት ጋር ይሄዳል፣ አንተን ሳይክ ይሄን ክብር ያለው ብሎ የቤኒ ሂንን biography Good Morning Holy Spirit የሚለው ነው። ያ መጽሐፍ ከመንፈስ ቅዱስ ጋር personal fellowship እንዲጀምር አድርጎኛል። መንፈስ ቅዱስን as a person, divine person ሆኖ እንደሆነና ያን discover እንዳደርግና በህይወቴ የተለየ dimension ውስጥ። ሁለተኛ ያገኘሁት መጽሐፍ የአንቺ ወዳጅ ናቸው፣ የጋሽ በቄ Revival እና Revival ኢትዮጵያና የመጨረሻው መጨረሻ። Oh my God፣ የሚገርም መጽሐፍ ነው። እግዚአብሔር ይባርካቸው። በነገራችን ላይ አንድ ሁለት ጊዜ አግኝቻቸዋለሁ እና በጣም ለወጣት ጥሩ ልብ ያላቸው እና እግዚአብሔር ይባርካቸው ጋሽ በቄ። Revival ኢትዮጵያና የመጨረሻው መጨረሻ የሚል የጻፉት በቃ ምን አይነት ለእግዚአብሔር ክብር ቅናት እንዳላቸው፣ ኢትዮጵያ ላይ ለሚመጣው ነገር ትውልድ የሚያዘጋጅ ነው። በእውቀት የተሞላ፣ ከኃይለሥላሴ ጀምሮ የነበሩ ትንቢቶችን ሁሉ ተከማቹበት ስለሆነ እንዴት ልቤ እየተቃጠለ በ passion እንዳነበብኩት። Okay አልኩኝ። አሁን ቅርጽ ያዘልኝ፣ clear ሆነ። እግዚአብሔር እገልጠዋለሁ ያለው ክብር ለካ ይሄ ነው revival። እቺን ምድር ጌታ ከመምጣቱ በፊት በኃይል with power and prosperity ጎበኛታለሁ ሚል ተጽፏል። ይህም ማደርግበት ምክንያት የመንግስት ወንጌል በዓለም ሁሉ በዚች ምድር እንዲሰበክ ነው። ያየሁት ነገር ቅርጽ እየያዘልኝ መጣ። ይሄ ነው እግዚአብሔር አሁን እንግዲህ እነዚህ ነገሮች ሁሉ ሲሆን ዘጠነኛ ክፍል ነው። አሁን ዘጠነኛ ክፍል ደርሻለሁ፣ ወደ 14 ዓመት አካባቢ። ከመንፈስ ቅዱስ ጋር ያለ ህብረት ሌላ level ውስጥ ገብቷል። በተለይ የቤኒ ሂንን Good Morning Holy Spirit የሚለውን ካነበብኩ በኋላ፣ አላቅም ነበር። ከዛ በፊት መንፈስ ቅዱስ አንድ የስላሴ አካል እንደሆነ አላቅም ነበር። ድኛለሁ፣ ጌታ ተገልጦልኛል። ስለ ኢየሱስ እውቀት አለኝ። ስለ ኢየሱስ እውቀት አለኝ። ኢየሱስ ክርስቶስን አየዋለሁ። መስቀሉ ይታየኛል፣ ፍቅሩ ይታየኛል። አሁን እንግዲህ እነዚህ ነገሮች ሁሉ ሲሆን ዘጠነኛ ክፍል ነው። አሁን ዘጠነኛ ክፍል ደርሻለሁ፣ ወደ 14 ዓመት አካባቢ። ከመንፈስ ቅዱስ ጋር ያለ ህብረት ሌላ level ውስጥ ገብቷል። በተለይ የቤኒ ሂንን Good Morning Holy Spirit የሚለውን ካነበብኩ በኋላ፣ አላቅም ነበር። ከዛ በፊት መንፈስ ቅዱስ አንድ የስላሴ አካል እንደሆነ አላቅም ነበር። ድኛለሁ፣ ጌታ ተገልጦልኛል። ስለ ኢየሱስ እውቀት አለኝ። ስለ ኢየሱስ እውቀት አለኝ። ኢየሱስ ክርስቶስን አየዋለሁ። መስቀሉ ይታየኛል፣ ፍቅሩ ይታየኛል። መንፈስ ቅዱስ ግን ማን እንደሆነ አላቅም። እና ቤኒ ሂን በጻፈው መጽሐፍ ውስጥ መንፈስ ቅዱስ divine person ነው፣ ኃይል ብቻ አይደለም፣ ኃይል አለው እንጂ ኃይል አይደለም፣ ኃይል ብቻ አይደለም። እሱ እግዚአብሔር ነው፣ እሱ አምላክ ነው። ደግሞ ከአንተ ጋር የዘላለም ህብረት ማድረግ ይፈልጋል። አሁን አውራው የሚሉ ሀሳቦችን አገኘሁ። ወዲያው ጀመርኩኝ። ድንቅ መንፈስ ቅዱስ ሆይ፣ እሱም Wonderful Holy Spirit ስለሚለው፣ በቤኒ ሂን ህይወት፣ በካትሪን ኩልማን ህይወት የተገለጥክ፣ ይሄን ሀሳብ ካትሪን ኩልማን ከእንቅልፏ ስትነሳ "Good morning Holy Spirit" ብላ የምትነሳው ከዛ ነው የወሰደው። ለካትሪን ኩልማን፣ ለቤኒ ሂን የተገለጥክ ከእነሱ ጋር ያለ ብዬ መጸለይ ጀመርኩኝ። ከዛ የእግዚአብሔር መገኘት በህይወቴ እየደመቀ መጣ። አንድ ቀን ተኝቻለሁ። ከአጠገቤ ብቻዬን ነው የተኛሁት። እንግዲህ ዞር ስል ከአጠገቤ ሰው ያለ መሰለኝ። ዞር ስል የለም። አሁንም ሰው ያለ ይመስለኛል። ዞር እላለሁ፣ እንደ ብርሃን ነው፣ ግን የለም። ከዛ ወዲያው ዝማሬ ውስጤ ይመጣል። ዝማሬው
ዞር ስትል ብርሃን አየህ።
ብርሃን አለ፣ ግን እንደ ሰው ነው። አሁን አንቺ እዚህ ጋር አለሽ፣ ወደዛም ብዞር አንቺን እኮ እዚህ ጋር የሆነ ሰው እንዳለ ይከብደኛል። እንደዚሁ ነው። ዞር ስል ያ ብርሃን መጣና በልቤ ላይ ሞላ። ዝማሬ ወደ ውስጤ መጣ። መዘመር ጀመርኩ። ተንበረከኩኝ። ከዛ እስከ ማታ የእግዚአብሔርን ፊት እየፈለግኩኝ፣ አሁን መንፈስ ቅዱስ really የሆነ መጣ። Conscious ሲሆን የእሱ መገኘት ከኔ ጋራ በእኔ ውስጥ ለዘላለም የሚኖር አምላክ አጽናኝ እንደሆነ። የአዲስ ኪዳን ህይወት ይገርምሻል። እግዚአብሔር ከእናንተ ጋር ነው ብቻ አይልም፣ እግዚአብሔር በእናንተ ውስጥ አለ ይላል። አምላክ እሆናቸዋለሁ፣ እነርሱም ከመካከላችሁ ውጡና የተለያችሁ ሁኑ፣ እኔም አባት እሆናቸዋለሁ፣ እቀበላቸዋለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆናላችሁ። በእነርሱም መካከል እመላለሳለሁ፣ በውስጣቸውም አድራለሁ ይላል። በውስጤ እግዚአብሔር አለ። አዎ፣ መንፈስ ቅዱስ ለካ በውስጤ ነው የሚኖረው። ከዛ ጊዜ ጀምሮ በቀላሉ መፍራት አቃተኝ። ለምን? የዚህ universe ፈጣሪ፣ ሃሌሉያ፣ በእኔ ውስጥ ነው ያለው። የዚህ universe ፈጣሪ ከእኔ ጋር ነው ያለው። እንዴት አድርጌ ልፈራ እችላለሁ? ዘጠነኛ ክፍል ከመንፈስ ቅዱስ ጋር ያለኝ ወዳጅነት ጨመረ። ህይወቴ የጾም ጸሎት፣ የእግዚአብሔርን ፊት መፈለግ ሆነ።
የትምህርት ደረጃ በዚህ መካከል እየወረደ አልሄደም?
እየወረደ አልሄደም። እውነት ለመናገር እንደውም አድማሴን ያሰፋው። ፊዚክስ፣ ባዮሎጂ ከሚባሉ ብቻ ሳይሆን ስለ ሀገር እንዳስብ ሆንኩ በዛ እድሜ። ስለ end time፣ ስለ መጨረሻው ዘመን፣ ስለ ዓለም እንዳስብ። በጣም የሚገርመኝ ደግሞ general knowledge የሚባለው አይደል፣ ጠቅላላ እውቀቴ ሁሉ እየጨመረ መጣ። የእግዚአብሔር መንፈስ የጥበብ መንፈስ ነው። መጽሐፍ ቅዱስ እኮ የሚገርም መጽሐፍ ነው። እነ ዳንኤል ላይ የነበረው መንፈስ ማለት ነው፣ በዘመኑ ከነበሩ ጠንቋዮች፣ ሟርተኞች 10 እጥፍ። እኛ እኮ conscious ስለማንሆን እንጂ እኛ ላይ ያለው የእግዚአብሔር መንፈስ በነገር ሁሉ ሊያልቀን ልህቀት excellence ሊሰጠን ያለ excellent spirit ነው። ስለዚህ አልቀነሰም፣ ጨመረ። እንዴት ነው የዘጠነኛ ክፍል ተማሪ ልጅ ስለ ሀገር የሚጸልየው፣ ስለ ሀገር የሚያስበው? ስለ NGO ዎች ጸልይ፣ እግዚአብሔር ሆይ በዚህ ምድር ላይ ስለ ሙስና ጸልይ ነበር እያለቀስኩ። ያን ብቻ አልነበረም።
አሜሪካ ሎስ አንጀለስ አላውቀውም እኔ ግን በዛ ያለው የሆሊውድ actor ኦች፣ ዘፋኞች ጌታ እንዲገናኛቸው አለቅስ ነበር። የእግዚአብሔር መንፈስ ነው ማለት እይታዬን አድማሴን ያሰፋው እንጂ ዘጠነኛ ክፍል ያለ ሰው ምን አገባኝ ብሎ ሊጸልይ ይችላል። እና ህይወቴ በእግዚአብሔር መገኘትና ህልውና መሞላት ጀመረ። ከእግዚአብሔር ጋር ያለኝ fellowship፣ ከእግዚአብሔር ጋር ያለኝ ህብረት ወደ ሌላ level እያደገ መጣ። ቃሉን አነባለሁ አነባለሁ። እንደውም ቃሉን የማጠናበት መንገድ ድጋሚ መጽሐፍ ቅዱስ ልጽፈው ነው እንዲህ ያለኝ አንድ ልጅ፣ ዘፍጥረት ምዕራፍ 1 ቁጥር 1 verse by verse ነበር ማጠናው። እና ከስምንተኛ ክፍል መጨረሻ ጀምሮ፣
ማለት ነው። የቃሉ ረሃብ ነው።
ከስምንተኛ ክፍል መጨረሻ እስከ ዘጠነኛ ክፍል ያለው ነገር እታለም ይህን ይመስላል። የእግዚአብሔር መገኘት በተደጋጋሚ ህይወቴን የጎበኘበት ማለት ነው።
ከዚህ ጋር ይህን የነገርከኝ ላይ ከሰማሁት በጣም እያዘንኩም የማዳምጥ የነበረው መንፈስ ቅዱስ እንዲህ ያህል intimacy ከኛ ጋር ፈልጎ ይህንን እድል እንኳን ሳንሰጠው እንደኖር ነው። ከአንተ አሁን እያዳመጥኩ እየተሰማሁ ያለው አንተ ጋር ይህንን ያህል intimacy የሚፈልገው Holy Spirit በእያንዳንዳችን አለ። የዚህን እንኳን ያንተን እንኳን አንድ አራተኛ እንኳን ልሰጥ እንዳልቻልኩም እያየሁት ምን ያህል የእግዚአብሔር መንፈስ እንዳሳዘን ነው። መቼም የሚወድ ሰው ቤት መጥቶ ተቀምጦ ቁጭ ብሎ ሲጠብቅ መነጋገር አለመቻል ከባድ መልዕክት ነው ያስተላለፍከው። እግዚአብሔር ይባርክ። በጣም እግዚአብሔር ይባርክ። የብዙዎችን እይታ የሚቀይር ንግግር ነው የተናገርከው። እግዚአብሔር ይባርክ። እንደዚህ አይነት መንፈሳዊ ልምምድ ውስጥ የገቡ ሰዎች ብዙ በአካባቢህ እንደማይኖሩ እርግጠኛ ነኝ። Rare ነው እንዲህ አይነት እንትን ገጠመኞች እና እንደው አንተን መረዳት የሚችል ሰው በሰዓቱ ግራ ሲገባ አልነበረ ወይ? ከዛስ ይህንንስ አስከትሎ ፈተኖች አልገጠሙህም ወይ?
እሺ፣ በጣም ጥሩ ጥያቄ ነው። የሚገርምሽ አንድ ጠቀስ አድርጌ ማለፍ ያለብኝ ነገር አለችኝ ከመናገሬ በፊት፣ ለአንቺ መልስ ከመስጠቴ በፊት። ለመንፈስ ቅዱስ እድል ሳንሰጠው አዝኛለሁ አልሽና ምን እንዳለ ታውቂያለሽ? ቤኒን እዛ ላይ መንፈስ ቅዱስ እስከ መቼ ይጠብቃል ብትሉኝ አለ፣ 1 ዓመት፣ 10 ዓመት፣ እስከ መጨረሻው ይጠብቃል፣ ጨዋ ስለሆነ አለ፣ እናንተ እስክትመለሱ ድረስ አለ። እና እግዚአብሔር የሁላችንንም ልብ ወደዚህ ወደ ፍቅር fellowship ይመልስልን።
አለማወቅም እኮ ነው። አሁን ዩኤል የምትናገረውን ነገር የሚሰማው ሰው በሙሉ የክርስትና ሕይወት level ኡም የተለያየም እንደሚሆን በጣም እንዳገለገለ መስሎት እንኳን ይሄኛውን እውነት ያላወቀ ሊኖር ይችላል። It's ignorance ም ነው፣ አለማወቃችንም እኮ ነው።
እውነት ነው።
ይህንን ያህል waiting for us አብሮን ስለ ትምህርትም ሊያስጠና እኮ ነው የመጣው ማለት ነው። ቅድም እኮ የተናገርከው ነገር የገረመኝ ልብስ ዕቃ ልገዛ ሲሄድ ሊያጋዛኝ አብሮኛለ ማለት
እውነት ነው። የዚህ ነው ያለው። ትልቅ አምላክ ነው፣ ግን በታናናሾች ጉባኤ የሚገኝ ከፍቅሩ የተነሳ ከፍቅሩ የተነሳ ማለት ነው።
ይባረክ። Revival የሚያስነሳ topic ነው። ጌታ ይባርክ።
አሜን።
We must be very close, open ሆነን ልክ እንደሚያዋራን Walking with us የሚለውን እያወራ ነው።
እውነት ነው። Complicated የሆነ ነገር አይወድም መንፈስ ቅዱስ። እሱ ትልቅ ነው፣ ግን በጣም simple ነው።
Simple, just ለእኛ level ለመሆን ነው።
አዎ፣ ወደኛ ፍቅር እኮ ነው እንደዚህ ያደረገው እንጂ እግዚአብሔር ትልቅ ነው፣ ግን ፍቅር ነው እንዲያደረገው። ለጠየቅሽን ጥያቄ አንደኛው በዙሪያዬ እንደዚህ አይነት ነገር ስላልተለመደም የለም እና በዚህ የሚረዳኝም ሰው የለም። እውነት ለመናገር በቃ መውደቄን ነው የሚያዩት። የሚገርም ነው ይሄ ልጅ፣ በቃ እንዴት ነው የሚያመልከው ነው ሊሉ የሚችሉት። ምን አየ ያለኝና ወይም guide ሊያደርገ የሚችል ሰው አልነበረም በሰዓቱ። ሁለተኛው ነገር ይሄ ነገር የኔ በመንፈሳዊ እውቀት አለመብሰሌና በእድሜ አለመብሰሌ ጋርም በመያያዝ ብቻ ሳይሆን ከአጋንንቱ ዓለም ጥቃት አመጣብኝ። ሰይጣን ዝም ብሎ አያይም። እንግዲህ አዳምና ሔዋን በመገኘቱ ሲኖሩ ዝም ብሎ አላያቸው፣ መጣ በእባብ በ serpent ኡ አማካይነት። አሁንም የመጨረሻ ሰይጣን የሚቀናው ውድ ተመልካቾች በምትነዱት መኪና፣ በምትኖሩበት ቤት፣ በገንዘብ አይደለም። ከየት እንደተጣለ ሰይጣን ያውቃል። በእሳት ድንጋዮች መሃል ይመላለስ ነበር። ከእግዚአብሔር glory ውስጥ ነው የወጣው የተጣለው። ሰው በእግዚአብሔር ክብር ውስጥ እንዳይኖር፣ ሰው ስለ እግዚአብሔር ክብር እንዳይጸልይ፣ እንዳያስብ፣ እንዳይጠማ፣ ያ ነው የጠላት ውጊያ። እና ወደ ህይወት የመጣው አንድ ፈተና ምን ነበረ ለጠየቅሽም ማለት ነው።
ፈተና ገጥሞ ነበር?
አዎ ገጠመኝ። በዚህ ነገር ውስጥ ቀንም ማታም በእግዚአብሔር መገኘት ውስጥ enjoy ሳደርግ፣ ይህን ህልውና ስለማመድ፣ በዚህ ህልውና ውስጥ፣ በዚህ glory ውስጥ በቃ ምን ልበልሽ፣ ራሴን የነበረው ደስታ እዚህ ምድር ላይ እኮ አይቼው አላውቅም። ደስታ እንደ ወንዝ እኮ ነው የሚፈሰው። እንዲህ ከላይ ላይ ፈሶ ውሃ ነው የሚመስለኝ፣ መሬቱ ሁሉ የፈሰሰ ይመስለኝ። በቃ ሰከርኩኝ በደስታ። በማይነገር ክብር ሐሴት እያደረጋችሁ እንደሚል የእግዚአብሔር ቃል በማይነገር ክብር ሐሴት ማድረግ ጀመርኩኝ። በዚህ ሰዓት አንድ ቀን ተኝቼ ድምፅ ሰማሁ። ምን አይነት ድምፅ? የክፉ ድምፅ፣ እግዚአብሔርን የሚሳደብ ድምፅ ነው። ደነገጥኩ፣ ልቤ ስንጥቅ አለ። ቲ አልኩ። ከዛ በኋላ መጽሐፍ ቅዱስ ላነብ ስል፣ ልጸልይ ስል፣ church ልሄድ ስል focus ኤን ሁሉ distract የሚያደርግ ድምፅ ነው።
ድምፅ በጆሮ ነው የሚመጣው? በውስጥ? እሺ፣ ምን ይላል?
ከባባድ ስድቦች ናቸው፣ ልጠቅሳቸው የማልችላቸው። እግዚአብሔርን ነው የሚሰድበው። ኢየሱስን፣ መንፈስ ቅዱስ፣ እግዚአብሔርን፣ ክርስትናን። ከዛስ መልሶ የከሰ የራስ ድምፅ ነው። አንተ እግዚአብሔርን ሰድበሃልና ትሞታለህ። በቃ እድሜም 14 ነው። ካሁን ካሁን የእግዚአብሔር እሳት ቁጣ ወርዶ በላኝ እያልኩኝ መጠበቅ ጀመርኩኝ። Church ሄጄ እንዴት እንደ ድሮ ላምልክ፣ ያ መገኘት ውስጥ እንዳልገባ ገና ስጨፍን ስድብ ለ3 ወራት ያህል ቀንም ሌሊትም ለማን ልንገረው፣ ለማን ላዋየው፣ ለማን ላስረዳው? በዚህ ሁኔታ ውስጥ እያለው በጣም ተጨንቄ እያለው አንድ አገልጋይ መጣ እና ቤታችን ፕሮግራም ተዘጋጅቶ ነበረ። የሙሉ ወንጌል Bible study የሚደረገው እኛ ቤት ነበረ እና መጨረሻው ጊዜ ላይ ለምን አገልጋይ አይጋበዝም ተብሎ የጸሎት ጊዜ ነበር። የአገልጋይ ተለዩ ብሎ ነበር የሰበከው። ተለዩና እስካሁን አስታውሰዋለሁ። ርዕሱን ስለ መለየት ከሰበከ በኋላ መጸለይ ጀመረ እና እኔ 14 ዓመት አካባቢ ነኝ። ወደ እኔ መጣና እንቆቅልሽህን እኔ እግዚአብሔር ጣልቃ ገብቼ በመለኮታዊ ኃይሌ እፈታዋለሁ ይልሃል አለኝ። አለቀስኩኝ። ያለቀስኩት በቃ እኔ እግዚአብሔር ካሁን ካሁን ፈረደብኝ እያልኩ ምጠብቅ ሰው ነበር። ለካ አልተወኝም ብዬ ነው። አገልጋዩም ግራ ሳይጋባ አይቀርም የሚያዩኝ ሰዎች አሁን ይሄ ልጅ ደግሞ ገና የዘጠነኛ ክፍል ተማሪ ምን እንቆቅልሽ ይኖረዋል፣ ምን ህይወት አይቶ ነው ደግሞ ሊባል ይችላል። ግን ይህንን ማንም አያውቅም። በዚህ ሁኔታ ውስጥ ያለው አሜን ብዬ መጠበቅ ጀመርኩ። አሁን ልቤ settle አረገ፣ ልቤ settle አረገ፣ አረፈ። መጠበቅ ጀመርኩኝ። አንድ ቀን ሮብ ቀን ነው። ይሄ እንዴት እግዚአብሔር ከዚህ delivered እንዳረገ፣ እንዴት ጠላቶቼ እንደመታ እነግርሻለሁ። በጣም የሚገርምና ብዙዎችም
ይቅርታ፣ መልእክቱ ከመጣበት ይህ ሰው፣ ይሄ ወንድም ካገለገለበት እስኪ አሁን የምትል ምን ያህል ጊዜ ወሰደ?
በትክክል ባላስታውስም ከ3 ሳምንት በአንድ ወር እስከ አንድ ወር ባለው ጊዜ ውስጥ ነው። ውጊያው አጠቃላይ ለ3 ወር ያህል ነው የቆየብኝ፣ ቀንም ሌሊትም ማለት ነው። ከዛ ሮብ ቀን ነው ሙሉ ወንጌል church ወጣቶች ፕሮግራም ሄድኩ ወደ 9 ሰዓት አካባቢ። ከዛ ሄድኩና የእግዚአብሔርን ማዳን ክብር እያሰብኩ ነው የሄድኩት እና ወደ ኋላ አካባቢ ተቀመጥኩኝ እና አሁንም ውጊያው አለ፣ ግን እግዚአብሔር ተናግሮኛል፣ ነፃ ያወጣኛል እያልኩ እጠብቃለሁ። ከደብረ ዘይት አንድ አገልጋይ መጣ። አስታውሳለሁ። አገልጋዩ የዳነበት መንገድ ሲመሰክርልን ልቤን ነካኝ። እኔ እንዴት ጌታ እንዳገኘው ታውቃላችሁ አለ። ለዚህ ነው እንደ እብድ ማመልከው አለ። ደብረ ዘይት እየቃሙ ነው እንግዲህ ከወጣቶች ጋር በጣም እየቃሙ እየጠጡ ነበር። ሲቅሙ ሁሌ አንዳንዴ አስቴር አወቀ፣ አንዳንዴ ጥላሁን ገሰሰ፣ የነ ማሙድ ይከፈታል አለ። አንዳንዴ ደግሞ መዝሙር ይከፈታል። ያን ቀን ጭቅጭቅ ተነሳ አለ። አንዳንዱ የአስቴር አወቀ ይከፈት፣ አንዳንዱ የበዛወርቅ ይከፈት፣ አንዳንዱ የማሙድ ይከፈት። ከዛ እኔ ደግሞ የደረጀ ከበደ ይከፈት አልኳል ቁጥር 7። ከዛ መከራከር ጀመሩ እና በመጨረሻ ላይ እሱ አሸነፈና የደረጀ ከበደ ልክ መዝሙር በሬዲዮ ከፈቱት፣ በድሮ ሬዲዮ።
ጫታቸውን ለመቃም።
አዎ፣ እየቃሙ በዚያው ጊዜ ነው። የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለችምና ወንድሜ ወደ ፈጣሪ ና የሚለው ጀመረ። ወዲያ ልክ exactly ከዛ ነው የጀመረው። የመዳን ቀን ዛሬ ነው፣ ነገ ከቶ ያንተ አይደለችምና ወንድሜ ወደ ፈጣሪ ና። በአንድ ጉንጬ ጫቱ እንደያዝኩታል በአራት አቅጣጫ እምባዬ መውረድ ጀምራል። አቦ ሙዳችንን አጠፋው ይሄ ልጅ፣ ይዘጋ በቃ ይሄ መዝሙር፣ አትዝጉት አትዝጉት አለ። ሲያለቅስ ከላይ ያለቅሳል እንጂ ከውስጥ የተለየ ደስታ እየመጣ ነው። ንስሐ እየገባ ነው። ከዛ ወደ ፈጣሪና ፈጣሪ ለምን አላስብም አምላኬ። Church ሄዶ ጌታን ተቀበለ። ከዛ እግዚአብሔር ለአገልግሎት ጠራው። እንደዚህ ብሎ ሰበከ። ቤል የዋጠውን ይተፋል በሚል ነው የሰበከው። ይህ አስራ ምናምን ዓመት ነው ማወራልሽ እና እስካሁን ውስጤ ነው ቁጭ ያለ። ከዛ ይህን ካካፈለን በኋላ ይህን መዝሙር እንዘምረዋለን አለ። እነ ጌታ ያውቃል መዝሙር። ይሄ ነው እግዚአብሔር ለእኔ የደረሰው፣ ከጠበቅኩት በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋናን ሰዋለሁ። ተመስገን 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 እላለሁ።